56 አስክሬኖች በምትመለከቱት ሁኔታ የትህነግ ሰዎች ከከተማ በትራክተር ጭነው አምጥተው እዚህ ጥለዋቸው ነበር ሄዱ። የአካባቢው ህብረተሰብ ሁኔታውን ካወቀ በኋላ ወይም ከተረዳ በኋላ በምትመለከቱት መንገድ ቀብረዋቸዋል ማለት ነው። ይሄ አካባቢ አስክሬን ለመሆኑ ማሳያ ሊሆናችሁ የሚችል ፊት ለፊቴ ላይ ያለው በርካታ ዝንብ ይታያልና መመልከት እንችላለን።
ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ያላችሁበት ሰላም ሁኑ፣ ሰላማችሁ ይብዛ እያልኩኝ እንግዲህ ቀደም ሲል የተመለከታችሁት ቪዲዮ ከማይካድራ ነው። በማይካድራ እንግዲህ ከ600 ውጪ ነው። ልብ በሉ፣ 600፣ ከ600 በላይ በህወሓት ጨፍጫፊ ቡድንና እንደዚሁም ሳምሪ ብሎ ባዘጋጃቸው ቡድን የተፈጸመው እንዳለ ሆኖ ዛሬ እንግዲህ በማይካድራ ተጨማሪ 74 ሰዎች በጅምላ መቃብር ውስጥ ተገድለው እንደተገኙ ተዘግቧል። መጀመሪያም ላይ ያያችሁት ምስል እሱ ነው። ከአማራ ቴሌቪዥን የወሰድነው ነው። በማይካድራ ከተማ አብነትና ሴንትራል መውጫ በተባሉ ገጠራማ ቦታዎች በህወሓት ጨፍጫፊ ቡድን ተጨማሪ 74 ሰዎች ተገድለው ተገኝተዋል። 56 ዜጎች በአንድ ስፍራ የተገኙ ሲሆን አስክሬናቸው የውሃ ጉድጓድ ውስጥ የተከተተ ሰለባዎችም መኖራቸውም ተረጋግጧል። ህወሓት ከጅምላ ግድያው በኋላ የዘር ማጥፋቱን ወንጀል ከዓለም አቀፍ ማህበረሰብ ለመደበቅ የግድያውን ሰለባዎች ከከተማ ርቆ መደበቁን ከጥቃቱ የተረፉ የከተማዋ ነዋሪዎች ተናግረዋል። ህወሓት ከጭፍጨፋው በተጨማሪም በከተማዋ የሚኖሩ አማራዎች በስጋት እንዲሸሹ የማድረግ ትልም እንደነበረውም ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ትናንት ባወጣው መረጃ ጨፍጫፊ ህወሓት በትንሹ 600 ሰዎች እንደገደለና በየቦታው የተገደሉ ሰዎች ስለሚገኙ ቁጥሩ ከዚህ ሊያሻቅብ እንደሚችል መገለጹ ይታወሳል። በጉዳዩ ቡድኑ ህይወታቸው ያለፈ ንጹሐን ዜጎችን አስክሬን በክብር እንዲያርፍ መደረጉንም የኢትዮጵያ ሰብአዊ መብቶች ድርጅት ዘግቧል ማለት ነው። ዛሬ እንግዲህ ተጨማሪ 74 ሰው እንግዲህ በዚህ መልኩ ቪዲዮ እንደተመለከታችሁ ተገኝቷል ማለት ነው። የህወሓት መሪዎች እንግዲህ ከተያዙ ይሄ በጦር ወንጀል የሚጠይቁበት ትልቅ ትልቅ መረጃ ነው። እጅግ በሚያሳዝን ሁኔታ ቪዲዮ ላይ ስትመለከቱ እንግዲህ ዝንቦቹ ልክ እንደ እንስሳ ብዙ ጊዜ ውሻ ሞቶ ወይ ደግሞ ፈረስ ሞቶ ሀገራችን ያው ዝንቦች ሲከቡት እናያለን እና እሱ አይደለም የሆነው። በማይካድራ እንግዲህ በጅምላ ተጨፍጭፎ የተቀበሩ ሰዎች ሬሳቸው በትክክል ስላልተቀበረ ስለነበረ ጋዜጠኛው እንግዲህ ከአማራ ቴሌቪዥን ጋዜጠኛው ሲያሳይ እንዳያችሁት በድንጋይ አካባቢ ያለውን ግራር ይመስለኛል ሲመታው ዝንቦቹ እንዴት ድምጻቸውን እያሰሙ ሲበሩ እንደነበረ ተመልክታችኋል።
ፊት ለፊቴ ላይ ያለው በርካታ ዝንብ ይታያልና መመልከት እንችላለን።
በአካል የነበሩ ጋዜጠኞች ብዙዎቹ ለረጅም ሰዓት ሲያለቅሱ እንደነበረና ከአቅማቸው በላይ እንደነበረም ተዘግቧል። ያው መጨረሻ እንግዲህ የዘር ፖለቲካ ይሄ ነው የሚሆነው። ለማንኛውም ህወሓት ከተጠያቂነት አያመልጥም። ለሞቱት ነፍስ ማር፣ ለቤተሰብ መጽናናት እየተመኘሁኝ ቀጥታ ዛሬ እንግዲህ በዚች ሰዓት ለህወሓት የተሰጠው 72 ሰዓት ተጠናቋል። እንደሰማችሁት ከሆነ ለ3 ቀን ያህል እጃቸውን እንዲሰጡ ተጠይቀው ነበረ። መቀሌ ተከባ ስለሆነ እነሱ ግን አሻፈረኝ በማለት እንግዲህ ሲፎክሩ ነው እንደለመዱት ያመሹት የዋሉት እና እንግዲህ 3ቱ ቀን 72 ሰዓቱ አልፏል፣ አልቋል። በዚህ ሰዓት የሚቀጥለው እርምጃ የሚሆነው እንግዲህ እነሱን ለመያዝ የሚደረገው እርምጃ ነው። በጣም በጣም ከባድ ነው የሚሆነው። ለምን መቀሌ ከ500,000 ሰው በላይ ነው የሚኖርባት ከተማ ናት፣ ትልቅ ከተማ ናት። ስለዚህ ከተማ ውስጥ ጦር መግጠም ለሲቪሊያን በጣም አስቸጋሪ ነው የሚሆነው። ደርግ እንኳን አዲስ አበባን ልክ ሲለቅ አዲስ አበባ ውስጥ የዛን ያህል አልተዋጋም።
ጥሎን የሸሸው። እንደዚሁም አስመራ ላይም እንደዚህ እንደተደረገ ነው ያነበብኩት ማለት ነው። ነገር ግን ህወሓት መቀሌን በሰላም አስረክብ ሲባል የህብረተሰቡን የህዝቡን ጥያቄ እንደለመደው ገለል አድርጎ እንግዲህ ይኸው በቴሌቪዥን ጣቢያቸው አሁንም ፕሮፓጋንዳውን እየነዛው ይገኛል። እያሸነፉ እንደሆነ፣ ብዙ ቦታ እያስለቀቁ እንደሆነ አሁንም በቃል አቀባያቸው በወዲ ገብረ እየተናገሩ ነበር። ዛሬም ከትላንት ትላንት ወዲያ ደግሞ ደብረ ጽዮንም እንደዚሁም አቶ ጌታቸው ቀርበው እንደዚሁ ሲፎክሩ እያሸነፉ እየደመሰሱ እንደሆነ ነበር ሲናገሩ የነበረው። ስለዚህ የመጨረሻው ጦርነት እንግዲህ ልትደረግ በመቀሌ መንግስት ዝግጅቱን ጨርሷል። ስለዚህ በጣም በጣም አስቸጋሪ ነው የሚሆነው። ለመላው እንግዲህ ለከተማው ነዋሪዎች ምኞቴ እንግዲህ በሰላም ምንም ሳትሆኑ ጉዳት ሳይደርስባችሁ ይሄ ኦፕሬሽን እንዲጠናቀቅ ነው። በመጨረሻ እንግዲህ የሀዘን መግለጫ አለን። ታዋቂው የዓለማችን ምርጥ የምንጊዜው ምርጥ ኳስ ተጫዋች ዲየጎ ማራዶና ዛሬ በ60 ዓመቱ በልብ ህመም ህይወቱን አጥቷል። በሚያሳዝን ሁኔታ እንግዲህ በና ልጅ ነው፣ ያው በስፖርተኛ 60 ዓመት በጣም ትንሽ ናት። ዛሬ እንግዲህ ህይወቱ አልፋለች። በ60 ዓመቱ ነው የሞተው። የልብ ህመም እንደሆነ ባለፈው የዛሬ ወር አካባቢ ሐኪም ቤት ገብቶ እንደነበረ ይታወሳል። ተሽሎታል ብለው ነበር። ነገር ግን ያው ዛሬ እንደሞተ ተረጋግጧል። ያው ለማራዶና ለኳስ አፍቃሪዎች እንግዲህ ምኞቴ መጽናናት ነው። ለብዙ ዓመት ላስደስተን ማራዶና ደግሞ ፈጣሪ ነፍሱን በአጸደ ገነት ያኑራት፣ አሜን። ለወገኖቻችን ለቆሰሉ፣ ለሞቱ፣ ሀዘን ላይ ላላችሁ ሁሉ መጽናናትን እመኛለሁኝ። አይዞን፣ የመጨረሻው ምዕራፍ ላይ እንገኛለን። ነገ በዚህ ሳምንት ሁሉ ነገር ይጠናቀቃል ብዬ ተስፋ አድርጋለሁኝ። እንግዲህ ተስፋዬ መና እንደማይሆን እጸልያለሁኝ። እናንተም ጸልዩ ለሀገራችን፣ መልካም መልካሙን ተመኙ። አይዞን፣ ጦርነቱ መጨረሻው ሰዓት ላይ ነው ያለው። ስለዚህ በሚቀጥለው ሳምንት ትግራይ የነጻነት የሰላም አየር ትነፍሳለች ብዬ ተስፋ አድርጋለሁኝ። እንደተለመደው እንግዲህ share፣ subscribe፣ like በማድረግ የአዲስ አበባ ቤተሰብ ይሁኑ። እናመሰግናለን። እስከዛሬ አብራችሁ ለነበራችሁ፣ አዲስ ደግሞ ለተቀላቀላችሁን አስተያየት ስጡን፣ እንወያይ። አመሰግናለሁኝ። መልካም ምሽት።